ይስጥልን የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። በቅድሚያም ዋና ዋናዎቹን። የመከላከያ ዩኒቨርሲቲ የሀገርን ክብር የሚመጥንና የሰራዊታችንን አቅም የሚገነባ ተመራጭ ተቋም እንዲሆን ተባብረን እንሰራለን ሲሉ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ገልጸዋል። አራቱ የመከላከያ ክፍሎች በምግብ ራስን ለመቻል በግብርናው ዘርፍ ሰፊ የልማት ንቅናቄ እያደረጉ ነው። የኮሩ ጥገና ክፍል ተሽከርካሪዎችን ከመጠገንና ለስራ ዝግጁ ከማድረግ አንጻር ሰፊ ስራ እየሰራ እንደሚገኝ ተገልጿል። የእነዚህን ዝርዝር እመለስበታለሁ። ወደ ቀዳሚው መረጃ፣ የመከላከያ ዩኒቨርሲቲ የሀገርን ክብር የሚመጥንና የሰራዊታችንን አቅም የሚገነባ ተመራጭ ተቋም እንዲሆን ተባብረን እንሰራለን ሲሉ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ገልጸዋል። ትምህርትና ስልጠና የመንግስት ከፍተኛ የትኩረት አቅጣጫዎች ናቸው ያሉት የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ፣ ዩኒቨርሲቲው የሀገሪቱን የትምህርት ፖሊሲ መመሪያ መሰረት አድርጎ ዘርፈ ብዙ የጥናት፣ የምርምርና የማህበረሰብ አቀፍ አገልግሎት ስራዎችን ተደራሽ እያደረገ እንደሚገኝ በምልከታቸው አረጋግጠዋል። ዩኒቨርሲቲው የቆዩ ችግሮችን በራሱ ለመፍታት ያደረገውን ጥረት ያደነቁት ኢንጂነር አይሻ መሐመድ፣ ከሌሎች ተቋማት ጋር ተወዳዳሪና ተመራጭ ሊያደርጉት በሚችሉ የጥናት፣ የምርምርና የፈጠራ ስራዎች ላይ ተግቶ በመስራት ተጨባጭ ለውጥ እያስመዘገበ መቀጠል አለበትም ብለዋል። ዩኒቨርሲቲው የአሰራር ስርዓቱን በተለየ መልኩ በማዘመን አላስፈላጊ የሀብት ብክነት እንዳይኖር በትኩረት በመከታተልና በሁሉም ዘርፍ ቁጠባን እንደ ባህል አድርጎ መጠቀም እንዲችል አድርጎ መስራት ያስፈልጋል በማለት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ አስገንዝበዋል። ዩኒቨርሲቲውን በሚጠቅሙ መሰረታዊ ነገሮች ላይ ትኩረት እናደርጋለን ያሉት ሚኒስትሯ፣ የሰራዊታችንን ፈጣን የቴክኖሎጂ አጠቃቀም ተግባራዊ በማድረግ በኩል የዩኒቨርሲቲው አመራሮች፣ ምሁራንና ተመራማሪዎችን የነገ ታሪክ ባለውለታ ለመሆን ተባብረው በትጋት መስራት እንዳለባቸውም ነው ያሳሰቡት። ዩኒቨርሲቲው በሚፈለገው የለውጥ ጅማሮ ላይ ነው ያሉት ደግሞ የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ፣ በእናንተ ግፊትና ተነሳሽነት፣ በእኛ ቀና ትብብር ተጋግዘን በመስራት የመከላከያን የሰለጠነ የሰው ኃይል በሁሉም ዘርፍ ማዘመን አለብንም ነው ያሉት። ዩኒቨርሲቲው የሀብት አጠቃቀም ሂደቱ ላይ ክትትልና ቁጥጥር በማድረግ ቁጠባን ባህል ሊያደርግ የሚችል ምቹ የአሰራር ሲስተምን በዘላቂነት ማበጀት አለብን ያሉት ሚኒስተር ዴኤታዋ፣ ተባብረንና ተጋግዘን እንሰራለንም ነው ያሉት። ዩኒቨርሲቲው የተቋሙን ፍላጎት መሰረት አድርጎ በመስራት በትምህርት፣ በጥናትና በምርምር፣ በማህበረሰብ አቀፍ አገልግሎትና አካባቢያዊ የውበት አጠባበቅ ገጽታን ጨምሮ በግብርና ልማት ስራዎች ላይ በከፍተኛ ደረጃ ንቅናቄ በማድረግ ተጨባጭ ለውጥ ማምጣት እንደቻለ የመከላከያ ዩኒቨርሲቲ ኮማንደንት ብርጋዴር ጀነራል ከበደ ረጋሳ አብራርተዋል። በተቋሙ አሰራሮች ላይ የነበሩ ክፍተቶችን በመለየት ለማስተካከል ጥረት እያደረግን ነው ያሉት ኮማንደንቱ፣ ጥራት ያለው የትምህርት ስርዓትን በሁሉም ዘርፍ ተደራሽ በማድረግ ቴክኖሎጂን የሚፈጥርና የሚመራመር ምሁርና ተማሪ እያረጋገጥን ነውም ነው ያሉት። ዩኒቨርሲቲው ለረጅም ጊዜ የሰራቸውን የምርምር ውጤቶች፣ የግብርና ልማት ስራዎችና የግቢውን የውበት አጠባበቅ ገጽታ ተዘዋውረው በከፊል የተመለከቱት የመከላከያ ሚኒስትሯ፣ ለስኬታማነቱ በትጋት እየሰሩ የሚገኙ ባለድርሻ አካላትንም በልዩ አመስግነዋል። ኮሩ በተሰማራባቸው የግዳጅ ቀጠናዎች ታሪካዊ ድሎችን ማስመዝገቡ ተገልጿል። የምዕራብ ዕዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ሙላት ጀልዱ ኮሩ በሆሮ ጉድሩ ወለጋ ዞን የተሰማራባቸውን የግዳጅ ቀጠናዎች በተመለከቱበት ዕለት፣ ክፍሉ በተሰማራባቸው አካባቢዎች በበርካታ ቀበሌዎች ውስጥ ተሰማርቶ ታሪካዊ ድሎችን አስመዝግቧልም ብለዋል። ሰራዊቱ ወደር የለሽ ተነሳሽነት ያለውና ሁሌም ዝግጁ ነው ያሉት ጀነራል መኮንኑ፣ በጠላት ላይ ባደረጋቸው ዘመቻዎች ሁሉ የበላይነቱን መቀዳጀት የቻለውም ጠንካራ የስነ ልቦና ዝግጁነት ስላለው መሆኑንም ነው የተናገሩት። አይደፈሬ ሆኖ ተልእኮውን በላቀ ጀግንነት የሚወጣ ክፍል የድል ምልክት ሆኖ እንደሚቀጥል የተናገሩት የኮሩ አዛዥ ኮሎኔል ንጉሴ ለውጤ፣ በቀጣይም ከዚህ በላይ ውጤታማ በመሆን ለሕዝባችን ሰላም የበኩሉን ሚና መወጣት እንደሚጠበቅበትም ገልጸዋል። ክፍላችን ተንቀሳቃሽና መቺ ኃይል ሆኖ የምዕራብ ዕዝ አንጸባራቂ ድሎች ባለቤት ከመሆኑም ባሻገር የማይዋዥቅ ቁመና ያለው ነው ያሉት ከፍተኛ መኮንኑ፣ ለረጅም ጊዜ ተደራጅቶና ተንሰራፍቶ ሕዝብን ለስቃይ የዳረገውን ጠላት በመደምሰስ የህብረተሰቡን ሰላም ማረጋገጥ እንደተቻለም ነው የተናገሩት። የኮሩ ጥገና ክፍል ተሽከርካሪዎችን ከመጠገንና ለስራ ዝግጁ ከማድረግ አንጻር ሰፊ ስራ እየሰራ እንደሚገኝ ተገልጿል። በሰሜን ምስራቅ እዝ የአንድ ኮር ጥገና ሙያተኞች ኮሩ በተሰማራበት የግዳጅ ቀጠና ሁሉ እየተዘዋወሩ በብልሽት ምክንያት ከስራ ውጭ የሆኑ ተሽከርካሪዎችን በፍጥነት በመጠገን ለስራ ዝግጁ የማድረግ ስራ እየሰሩ እንደሚገኙ የኮሩ የጥገና ሙያተኛ መቶ አለቃ አሽም ኦመር ገልጸዋል። የጥገና ቡድኑ ጤናማ የተባሉትን ተሽከርካሪዎች ዝግጁነታቸውን የመፈተሽና በግዳጅ ያሉትን ችግር ሲያጋጥማቸው ጥገና ክፍሉ ያለምንም መሰላቸት ያሉበት ቦታ በመሄድ ፈጣን የማስተካከል አገልግሎት በመስጠት ግዳጁን የማሳካት ስራ እየሰራ ይገኛልን ብለዋል። የጥገና ቡድኑ ጤናማ የተባሉትን ተሽከርካሪዎች ዝግጁነታቸውን የመፈተሽና በግዳጅ ያሉ ችግር ሲያጋጥማቸው ጥገና ክፍሉ ያለምንም መሰላቸት ያሉበት ቦታ በመሄድ ፈጣን የማስተካከል አገልግሎት በመስጠት ግዳጁን የማሳካት ስራ እየሰራ ይገኛልን ብለዋል። ተሽከርካሪዎች ከባድ ብልሽት በሚያጋጥማቸው ጊዜ መቀያየሪያ በአዲስ በመተካትና modification በመስራት ወጪን ማዳን መቻሉንም ነው የተናገሩት። አራቱ የመከላከያ ክፍሎች በምግብ ራስን ለመቻል በግብርናው ዘርፍ ሰፊ የልማት ንቅናቄ እያደረጉ ነው። የኢፌዴሪ አየር ኃይል የመከላከያ ሎጂስቲክስ ዋና መምሪያ፣ የኢትዮጵያ መከላከያ ዩኒቨርሲቲና መከላከያ ሰራዊት ፋውንዴሽን በምስራቅ ሸዋ ዞን በቦራና በዱግዳ ወረዳዎች በምግብ ራስን ለመቻል በሚያስችል አግባብ በግብርናው ዘርፍ ከፍተኛ የልማት ንቅናቄ ላይ መሆናቸውን የቦራ ወረዳ ዋና አስተዳዳሪ አቶ መሐመድ አብዶ ገልጸዋል። ከዚህ በፊት የነበረውን የአካባቢውን የጸጥታ ችግር በሰራዊታችን ብርቱ ክንድ ወደ ነበረበት ዘላቂ የሰላም ሂደት መሸጋገር ችሏል ያሉት ዋና አስተዳዳሪው፣ አርሶ አደሩ ወደ ልማት ፊቱን እንዲያዞርና የተረጋጋ ኑሮ እንዲመራ በማድረግ ሰራዊቱ ከፍተኛ ስራ ሰርቷልም ብለዋል። ከዚህ በፊት የነበረውን የአካባቢውን የጸጥታ ችግር በሰራዊታችን ብርቱ ክንድ ወደ ነበረበት ዘላቂ የሰላም ሂደት መሸጋገር ችሏል ያሉት ዋና አስተዳዳሪው፣ አርሶ አደሩ ወደ ልማት ፊቱን እንዲያዞርና የተረጋጋ ኑሮ እንዲመራ በማድረግ በኩል ሰራዊቱ ከፍተኛ ስራ ሰርቷልም ነው ያሉት። ወደ 1000 ሄክታር የሚገመት የመሬት መጠን በአካባቢው በነበረው የሰላም እጦት ምክንያት ከግብርና ስራ ውጭ ሆኖ እንደነበር የገለጹት አቶ መሐመድ አብዶ፣ አራቱ የመከላከያ ክፍሎች ዘላቂ የምግብ ዋስትናን ለማረጋገጥ ከአካባቢው ሕዝብ ጋር በጋራ ተቀናጅተው ከ1000 ሄክታር በላይ መሬት ለማልማት ተስፋ ሰጪ የዝግጅት ምዕራፍ እያከናወነ መሆኑንም አስረድተዋል። ወደ 1000 ሄክታር የሚገመት የመሬት መጠን በአካባቢው በነበረው የሰላም እጦት ምክንያት ከግብርና ስራ ውጭ ሆኖ እንደነበር የገለጹት አቶ መሐመድ አብዶ፣ አራቱ የመከላከያ ክፍሎች ዘላቂ የምግብ ዋስትናን ለማረጋገጥ ከአካባቢው ሕዝብ ጋር በጋራ ተቀናጅተው ከ1000 ሄክታር በላይ መሬት ለማልማት ተስፋ ሰጪ የዝግጅት ምዕራፍ እያከናወኑ መሆኑንም ነው ያስረዱት። አካባቢው ለልማትና ምርታማነት የተመቻቸ ነው ያሉት የቦራ ወረዳ አስተዳዳሪ፣ የተቋማቱ የልማት ንቅናቄ የሕዝቡን የመልማት ፍላጎት ለማሳካት እስከሆነ ድረስ ሁላችንም በህብረት በመደጋገፍና በመተባበር በኩል እንደ ዞንም እንደ ወረዳም ደስተኞች ነን ሲሉ ነው ያረጋገጡት። የአካባቢው ሕዝብ የተመቻቸ ሰላም በማግኘቱ ብቻ ሰራዊቱን ሁሌም ያከብራል፣ ይደግፋል። እኩይ ዓላማ ያላቸውን አካላትም ለይቶ ለሰራዊታችን በመስጠት የተገኘውን የሰላም እፎይታ ከእጁ እንዳይወጣ አጥብቆ ይሰራል ካሉ በኋላ፣ ህብረተሰቡ የተገኘውን የሰላም አጋጣሚ በመጠቀም ወደ ቀድሞ የልማት ስራው እንዲመለስና ወጣቶችም በዚህ ላይ መሪ ተዋናይ እንዲሆኑ የቦራ ወረዳ አስተዳዳሪ ይሰራልን ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎቻችን እየተከታተላችሁት ነበረ። በያላችሁበት መልካም ጊዜ።